በትግራይ ክልል ህፃን ልጅን አግተው 2 ሚሊዮን ብር ካላመጣችሁ እንገለዋለን ሲሉ የነበሩት ገለው ቱቦ ውስጥ መጣላቸው ተሰምተዋል። ያንን ህፃንም ጥለው ጠፍተዋል። እስካሁንም በቁጥጥር ስር አልዋሉም። በጣም የሚያሳዝን ዜና ነው። እንዲሁም ደግሞ አርቲስት ጆሲ in the house show ድምፃዊው ጆሲ ክስ ቀርቦበታል። ምን አድርጎ ነው ክስ የቀረበበት? ዝርዝሩን እነግራችኋለሁ። በሱ ዙሪያም የተሰጡ የህግ ባለሙያ አስተያየቶችንም ጨምሬ ይዤላችሁ መጥቻለሁ። የልጁ እናት ናት ክሱን ያቀረበችበት። ዋንትያ ሰለሞን የ1 ሚሊዮን 500 ሺህ ብር የ6 ወር ኮንትራት brand ambassador መሆኗ ተነግሯል። በብዙዎች ዘንድ እየተወደሰች ትገኛለች። እንግዲህ ከብዙ ውድቀት ተነስታ ዛሬ ላይ brand ambassador ለመሆን በቅታለች። እሱንም እንመለከታለን። ልጆቼ ጠፍተውብኛል፣ ልጆቼን አገናኙኝ ብላ ወደ እዮሃ ሚዲያ የመጣችው ሴት እጅግ በጣም መነጋገሪያ ሆናለች። እንግዲህ ሌሎችን ፈልጋ ልጆችሽ ነን ብለው የመጡትን ስትገፋ በብዙዎች ዘንድ ትችት ቀርቦባታል። ምንድን ነው የተፈጠረው? እነግራችኋለሁ። ሰላም ለእናንተ ይሁን። እንዴት አላችሁ? መሌ ፌዳው ነኝ። እነዚህንና ሌሎች አስቂኝ ቪዲዮዎችን ጨምሬ ይዤላችሁ መጥቻለሁ። በቀጥታ ወደ ቪዲዮዎቹ እናልፋለን።
የት ሀገር ነህ? ዱባይ በአሁን ደስ ላይ በዚህ ቆርቆሮ ያያል። አይታይም እንደ ቆርቆሮ።
ባይታይ አትሰማም እንደ ስደባደብ።
Just ያው ፋታ ለማለት።
ይሄ ልጅ by the way የአዲስ አበባ ልጅ ነው እና ሲያወራ የደቡብ ልጅ ነው የሚመስለው። በጣም ነው የሚያዝናናው እና አሁን ላይ በጣም trend ሆኗል። የት ሀገር ነህ ብለው live ላይ ጠይቁታል። ዱባይ ብሆን ደስ ይለኛል ብሏቸዋል። አሪፍ መልስ ነው የሰጣቸው።
ነገር አልፈልግም እኔ እዛው ያው መቀመጫ ሞልቷል። መቀመጫ ወንበር ሞልቷል። ያው ነገር አለ። እኔ እላለሁ፣ ወታደር ይመጣል፣ የመንግስት ወታደር።
በስመ አብ።
እላ እንዳይፈራጠቅ ወደዛ እናታች ወደዛ አድርገሽ።
በስመ አብ፣ ምንድን ነው እንዴ? ምንድን ነው?
ኦይ መቀመጫ ሞልቷል። እዛም ቤት ትክን እንበለው። ይሄ ወንድ አይደለችም። የምን ሴት ናት? ይሄ ወንድ አይደለችም።
ምንድን ነው እንዴ?
ይሄ ወንድ አይደለም። ይሄ
አትንኩኝ፣ አትንኩኝ! እንዴ ምንድን ነው እንዴ? ምንድን ነው?
ለአንድ አይደፋ።
እንዴ አትንኩኝ፣ አትንኩኝ! እንዴ ምንድን ነው እንዴ? ውይ!
እዛ ተቀማያው መቀመጫ ሞልቷል። እዛ እኔ መቀመጫ ወንበር አይደለሁም እኔ። መነጥር ሰብሪብኛለሽ። እዚህ ምን አምጥቶ ላይ ላይ ይጭንብኛል። እዚህ አይ እላይ ላይ አምጥቶ ይጭንብኛል። ልወድቅ ነው እኔ ልወድቅ ነው። ያ ወንበር ሞልቷል እዛ።
ጡረታውን አይሰጡንም እንዴ? ጡረታው ምንድን ነው? ቆየብኝ ጡረታው እንዴ።
እንጂ አላውቅም እንኳን።
እርሶ ተቀብለዋል እንዴ?
እንጃ እንጃ አላውቅም።
አንተ ዘካርያስ፣ ዘካርያስ፣ አረ ጡረታውን ስጡንና እንሂድ። እኔ ነኝ የምቀድማቸው፣ እኔ ቀድማችኋለሁ። ወይዘሮ ዝናሽን ማን ነው የሚቀድመው? አንቱ ወይዘሮ ዝናሽ?
አይ።
እኔ ነኝ የምቀድመው።
ወንድ ነው ራሱ ወንድ ነው፣ ሴት አይደለችም። ወንድ ነው።
እማማ ዝናሽ ግን መቼም የማይሰለችው እናት ናቸው። በጣም እንወዶታለን እናታችን። እሺ የሴቶች ቋንቋና የወንዶች ምላሽ እስኪ እንስማ።
ጠዋት ተነስቼ ከደወልኩልህ ተመችተኸኛል ማለት ነው።
ጠዋት ስትደውይ ካላነሳው አታምሪም ማለት ነው።
Best friend ኤ ይወደኛል ካልኩ በቃ እንደ አይነቱ ነው የሚያይኝ ማለት ነው።
ይሄን አምኜ ከቀጠልኩ ለጊዜያዊ ነገር ነው መፈልግሽ ማለት ነው። ግልጽ ግልጹን ነው የምናወራው። ቀጣይ።
በቃ ልተኛ ነው ካልኩኝ ደብረኸኛል ማለት ነው።
እንዴት ነው ልተኛ ነው ደብረኸኛል የሚሆነው? ቀን ስራ እኮ ነው የምንውለው አይደል እንዴ? ሁሌ እኮ አናዝናናም እኮ፣ ሁሌ ደስተኛ አናደርግም። አንዳንዴ እኛም እኮ መተኛት ያምረናል አይደል? ልተኛ ነው ልተኛ ነው መሆኑ ነው ያለበት።
እንለያይ ካልኩ በጣም ነው የምወደው ማለት ነው። እንዳትለየኝ።
እንለያይ ካልኩኝ እንለያይ ማለቴ ነው። ወጥተሽልኛል፣ በቃ አስጠልተሽ።
ጓደኛዬ ጋር ነኝ ካልኩ እየተዝናናው ነው ማለት ነው።
ጓደኛዬ ጋር ከሆንኩኝ ስልኩን አላነሰው። ቀጥይ።
ደብሮኛል ከቤት አልወጣም ካልኩ ናና ውሰደኝ ማለት ነው።
እንደደበረሽ መቆየትሽ ነው። ሲጀመር አሁን የሴቶችን ቋንቋ ምናምን መረዳት ራሱ አያስፈልግም። ዝም ብለህ ታዋቂ ሁን፣ ከዛ ራሳቸው ይመጡልሃል።
By the way እነዚህ ልጆች በጣም viral ሆነዋል እና ያው ይሄ ልጅ ደግሞ ከግር ከግራቸው እየተከተለ ነው የሚያቀምሳቸው።
ናዝራዊ ነው የሳልኩትን አይታችኋል። ከኋላ ይቆማል እና አሁን አይቼው ስዕሉን ይዤው ነበርና ልሰጠው ነው። ምን እንደሚለው አብረን እናያለን። Guys፣ ናዝራዊ እንዴት ነህ? ስዕል ስዬ ነበርና ልሰጥህ ነው። ይህንን ስዕል ስዬ ነበረ ልሰጥህ ብዬ ነው።
እኔን እኮ አይመስልም።
እንዴ አንተ
ዘገየን ነው መሰለኝ የሳልሽው። ሰዓሊ ነሽ ነው?
ሰዓሊ ነኝ።
ሌላ ስራ የለሽም እንዴ?
ሌላ ስራ የለኝም።
ወይ በዚህማ ትራቢያለሽ። አይሆንም። ፊትሽም ደግሞ ይዘል ነው። ዝም ብዬ ይዤልሽ ልሂድ።
አልወደድከውም ታዲያ?
አይሆንም። ይሄ የሚሆን ነገር አታየ።
ዘገየ ግን ማን ነው guys? ዘገየ ነው የሚመስለው አለ። ከዛ ሌላ ስራ የለሽም ወይ? በዚህማ ትራቢያለሽ አላለ። አረ ይሄ እኮ የተመታ ሰው በስማም ይችላል። በስማም በስማም በስማም። አሁን ደግሞ የመጣ unique ሰው በቃ ትችላለህ ናዝራዊ።
እንግሊዝኛ አላውቅም እኔ። ቁጥሮችን አላውቃቸውም። 1, 2, 3, 1, 2, 3, 1, 2, 3, 4, 5, 6, 7, 8, 9,
በኦሮምኛ።
ኦሮምኛ ደግሞ ለማሰዲ አፉን አላውቀውም። ኧረ ዶክተር፣ ዶክተር፣ በእናትህ በቃ በእናትህ ዶክተር 2, 3, 4, 2, 4, 5, 6, 7, 8, 9,
ኧረ ገና ነው፣ ገና ነው።
አላውቅም።
ሰናይት በል።
ሰናይት።
ሰናይት።
እሺ ዶክተር፣ ጅማቴን እያመመኝ ነው። ቀስ በል አሁን እንኳን።
ቀስ እያለ እኮ ነው።
በጣም እኮ ነው የተሰቃየሁት።
የኔ አባት ሲያሳዝን፣ በጣም እኮ ነው የተሰቃየው። ዶክተር እባክህ ቀስ በል። የህፃናት ልመና by the way በጣም ዶክተሮችን ከሚፈትን ነገር አንዱ ነው እና ሕክምና ላይ ዶክተሮች ትንሽ ጨከን ካላሉ ማዳን ስለማይችሉ ህፃናት ላይ ይጨክናሉ እና ህፃናቶቹ ደግሞ ልመናቸው በቃ ያሳዝናል። Guys፣ በጣም ነው የሚያሳዝነው።
$100። ትናንትና ሜክሲኮ ላይ አንድ ሴትዮ እየዞረች ይህንን $100 እያደለች ነበርና እኔም ጋር ደረሰችና ሰጠች። ከዛ ስትሰጠኝ አላመንኳትም። ምክንያቱም $100 ነው እያልኳቸው ያለሁት። ዶላሩን ተቀብዬ እያፈጠጥኩ ሳያት ተጠቀምበት አለች። ከዛ ዶላሩን ዝቅ ብዬ ሳየው መሀል ላይ ገንዘብ አልጋን እንጂ እንቅልፍን አይገዛም ይላል። ከዛ ከላይ $1 billion ይላል። ከዛ ታች ላይ ጌታ ይወድሃል አሳይቶ ይንሳሽ። የጦዘ የሲኖትራክ ሹፌር ጠዋት ከቤት ስትወጪ ሃይላንድ መስለሽው ይሹፍሽ። $100 መያዝ ህልምሽ ብቻ ሆኖ ይቅር። ህልሜን ነው የቀጨሽው የመላጣ ልጅ።
ወይኔ እርግማን ጠላው። በስመ አብ ወልድ። $100 እንግዲህ አሳይታ ነስታው ነው ይሄ ሁሉ ዝናብ የስድብ ዝናብ የዘነበባት። ለማንኛውም በጣም ልጁ አሳዘነኝ የምር። በቃ በላው ብሎ $100ን አፍሶ ሲመጣ ሌላ መልእክት ነው። እንቅልፍ ምንድነው? ገንዘብ አልጋን እንጂ እንቅልፍን አይገዛም። ጌታ ይወዳል። አዲስ ወንጌል ስርዓት ነው ይሄ ደግሞ። እሺ።
ሁልጊዜ አባታቸው ከስራ እንደመጣ እናቲቱ የምትሰራውን ትታ ወደ እሱ ሂዳ ታቅፈዋለች። ልጆቹ ግን ገና አልለመዱ። የእናት ባህሪ በልጅ አስተዳደግ ላይ በጣም ወሳኝ መሆኑን የምታዩት እሷ በየቀኑ ባረገችው ቁጥር ልጆቹን ቀስ በቀስ ይለምዳሉ፣ አባታቸውንም ይቀበላሉ፣ የሚመጣበትንም ሰዓት በጉጉት ይጠብቃሉ። ተመልከቱ እንዴት እንደተቀየሩ። ከእሷ ቀድሞ መሄድ ጀምረዋል። እስኪ ይህች እናት ከ10 ስንት ይገባታል? ሀሳባችሁን comment ላይ።
ለልጆቻችሁ እንዲህ አይነት እናት መሆን መቻል በጣም መባረክ ነው እና ልጆች የሚያዩትን ነው፣ የሚሰሙትን ሳይሆን የሚያዩትን ነው የሚያምኑት እና የምናሳያቸውን ተግባር ነው መጠንቀቅ ያለብን ይባላል። እና አሁን ላይ በእርግጥ ብዙ ወላጅ እየነቃ ነው። በእኛ ጊዜ ግን ተይ፣ እረፊ፣ ተው ምናምን እየተባለ ነው የታደገው እና አሁንም በእርግጥ ያ ነገር አልጠፋም። አንቺም ልጅሽ እንዲያደርግ የምትፈልጊውን ነገር አንቺ ስታደርጊው እሱ ያንን ተከትሎ ያደርጋል ነው። እቺ እናት ያስተማረችው ያንን ነው። ሰሞኑን እንግዲህ በእዮሃ ሚዲያ ላይ የተከሰተው ምንድን ነው? በጣም መነጋገሪያ የሆነውን ጉዳይ ላሰማችሁ። ልጆቿን ፈልጋ የመጣች እናት መጀመሪያ ልጆቼ ናቸው ያለቻቸው ትንሽ መላ ያላቸው፣ ሳንቲም ያላቸው፣ ህይወታቸውንም በተሻለ መንገድ የሚመሩትን የእኔ ልጆች ናቸው ብላ መጣች። እነሱ ግን ልጆቿ እንዳልሆኑ ተረጋገጠ። ከዛ real ልጆች ናቸው የተባሉ ደግሞ ገና በዲኤንኤ አልተረጋገጠም፣ ግን መጡ። ሲመጡ ግን ለእነሱ ያሳየችው አቀባበል በጣም በብዙዎች ዘንድ እንድትተች እንድትወቀስ አድርጓታል። የተፈጠረውን ነገር ያላያችሁ ልጆች እዮሃ ሚዲያ ላይ ሄዳችሁ እዩ። በጣም ስላበሳጨኝ እኔ ከዛ ቪዲዮ ምንም አላመጣሁላችሁም። ሰዎች የሰጡትን አስተያየት ብቻ ላሰማችሁ።
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት። እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወቁበት ቪዲዮ ነው። ለምን አልኩ መሰላችሁ? ይህንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች ዩቱበሮች ናቸው መሰለኝ እነዚህ ልጆች ሁለቱ የእኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ ብቻ ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይህንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። የአንቺ ልጆች እኛ ነን ብለው ይመጣሉ። እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆቹ ይዘው ይመጣሉ። አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይኸው ይሄ አንቺ ነሽ? አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገችም። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣው ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይህንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጄ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉት? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥሯት አይሄዱም። በቃ ካልፈለግሽ ምንም ይሄን ያንነሳም እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንደ እያልኩኝ ነበር። እኔ በሆነ የማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዲ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ያለሽ አመለጡሽ።
በጣም ነው የምታሳፍሩ ሴትየዋ። በነገራችሁ ላይ ለምን ይሄንን አልክ መሌ ካላችሁኝ ሴትየዋ ደግማ ደጋግማ ስትል የነበረው ዲኤንኤው ይምጣ፣ ዲኤንኤው ይምጣ፣ የደም ምርመራው ይደረግ፣ የደም ምርመራ። ይሄ በጣም የሚያሳፍር ነገር ነው። እሷ የፈለገችው ቁስ ነው እንዴ የሚያስብል ነው። የምር ልጅ ነው የፈለገችው ወይስ ንብረት ያለው ልጅ? ምንድን ነው ሀሳቧ? እነዚህ ልጆችሽ ናቸው ተብለው የመጡት ልጆች ቁጭ ብለው ስለ እነ እንትና ታወራ ነበረ። አስተውላችሁ ከሆነ ቪዲዮንም ገብታችሁ ማየት ትችላለች። ስለነዛ ስለ ልጆችሽ አይደለንም ስላሏት ስለነ ሄኖክ ታወራ ነበረ። እውነት እግዚአብሔር በሚያውቀው ማለት ነው። ልጆቹም በጣም ሕሊናቸው ተጎድተዋል። እንዴት አልክ ይሄንን ካላችሁኝ ከራሳቸው አንደበት ስሙት።
እኔ ግራ ተጋባሁኝ። እንደኔ ብቻ ነው ሳወራ በጣም ግራ ተጋባሁኝ። ቆይቼ ነው like ነገሮችን sense እያደረኩ እያደረኩ እያሰብኩባቸው ስመጣ የነበረው እና በዛ ሰዓት ላይ በቃ አንዳንድ ጊዜ በጣም ያልጠበቅከው ነገር ሲከሰትብህ እንትን አታደርገውም።
የሆነ በቃ አልተፈጠረም ነው አእምሮ።
አዎ ግራ ይገባሃል። ምን ማመን ምን ማመን እንደሌለብህ ግራ ይገባልና ያ stage ላይ ነበር።
Interview ከሚያልቅ ድረስ confused ነው ነበር።
Confused ሆኜ የጨረስኩት interview ነው ራሱ። በቃ ነገሮችን ስጠየቅ ብቻ እየመለስኩኝ ግን በጣም confused የሆንኩበት ብዙ እየተከራከርኩኝ የነበርኩበት ነገር ነበረ ከራሴ ጋር ያ ነበረ።
አንተስ ምን እየተሰማ? አንተ ዝም ብለህ ነበር አብዛኛው part።
ያው just መጀመሪያ እንዳለ
ቀድመን አናግረናት ነበር። ያው አንዳንድ ነገሮችን ተነጋግረን ጥያቄዋን እኛ የምንጠይቃትን ጥያቄ መልስ ፈልገን ነበር። መጀመሪያ በቃ interview ላይ ከገባን በኋላ ያለው መቀበል አልቻልንም። ከመግባታችን በፊት ራሱ መቀበል አልቻልንም እየተባለ ያው ይሄ ይሄ ነው ማለት እንትን አያስፈልግም። ያንን መቀበል ስላልቻልን interview ላይ ትንሽ እንትን ብዬ ነው ሀሳብ ውስጥ እንትን ስላልኩ ነው። ለብዙ ጊዜ ጥያቄ እንትን ይዘን የነበረው እና ያን ጥያቄ ስንጠይቅ በደቂቃዎች ውስጥ ያው መልስ አግኝተን ነበር። እሱን እንትን ስላላልኩ።
እንግዲህ እንደሰማችሁት ነው። Confused ነው ነበረ። ከጠበቁት እና የጠበቁትና የሆነው ነገር አልተገናኘም። እናት ፍለጋ ነው እነዚህ ልጆች ረጅም ዓመት አባታቸው ነው ያሳደጋቸው። አባታቸው በጨዋነት አሳድጓቸው፣ እቺ እናት ግን ትክክለኛ እናት ባትሆን ብዬ ተመኘው ነው። ለእነዚህ ልጆች ትመጥናለችን ብዬ አላሰብኩም። እግዚአብሔር ይቅር ይበለኝ። በጣም በሚገርም ሁኔታ የተደሰተው ማን ነበረ? ጋዜጠኛው ነበር። እነሱ በመገናኘታቸው ከእሷ በላይ ደስተኛ የነበረው ጋዜጠኛው ነበር እና እንዲተቃቀፉ ምናምን push የሚያደርገው ጋዜጠኛው ነበር እና በጣም በጣም በቃ ብዙ ነገሮች ትዝብት ውስጥ ከቷታል። ሌላኛው በዚህ ሳምንት እጅግ በጣም መነጋገሪያና አጀንዳ የነበረው ጉዳይ የምንድን ጆሲ in the House Show ክስ ቀርቦበታል። ጆሲ ምን አድርጎ ነው የሚለውን እስኪ መረጃው ሙሉ እንስማ። ሚስቱ ናት የከሰሰችው። እጅግ በጣም ግን ከጆሲ ያልተጠበቀ ነገር ነው የተፈጠረው ማለት ነው። ጆሲ እንዲህ ያደርጋል እንዴት ነው? ሁሉም አርቲስቶች በሚባል ደረጃ ከትዳራቸው ላይ ያላቸው ሰላም፣ ያላቸው የውስጥ ችግር አደባባይ ሲወጣ ያስደነግጣል። ምክንያቱም እናንተ በውጭ የምታዩት image እና በውስጥ ያለው image አንድ ስላልሆነ ማለት ነው። ለማንኛውም እስኪ ሚስቱ ምን አለች የሚለውን እንስማ። ከዛ የራሳችን አስተያየት እንሰጥበታለን።
በ5 ቀን ውስጥ ልጅሽን አስረክቢ ተብያለሁ። ይህንን ያለችው የጆሲ in the House የቀድሞ ባለቤት ናት። እስካሁን ህዝብ እንዳይጠላ ብዬ ለአንተም ለልጄም ክብር ስል ዝም ብዬ ቆይቻለሁ። አሁን ግን ልትገለኝ መጣ። በሱ side ያለው story ምንድን ነው? የዮሴፍ ገብሬ ማለትም የጆሲ in the House የቀድሞ ባለቤት post ያደረገችው ጽሁፉ ላይ ያለው ነገር ትንሽ ያስደነግጣል። ልጄን ቀማኝ እያለች ነው። ልጄን ለፍቼን ያሳደግኩት፣ ልጄን ለማሳደግ በጣም ብዙ ውጣ ውረድ አይቻለሁ። ከዛ በተጨማሪ ደግሞ ጆሲ እናንተ ሚዲያ ላይ የምታዩት አይነት ሰው አይደለም፣ ቤት ውስጥ ሌላ ሰው ነው የሚል ነገር ተናግራ social media ላይ በጣም ብዙ ሰዎች ይህንን ነገር share ያደርጉት ነበረ። እስቲ የጻፈችው ጽሁፍ አንዴ እናንብብና እንመለስ። ከላይ እንደምታዩት የ account ኡ ባለቤት እሷ ነች። ሶሲ ግርማይ አራፋይን ይላል። አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይሄው ዛሬ በእንባ ይህንን የ7 ዓመት ውጣ ውረዴን፣ የማይነግቡ የመሰሉኝ የጭንቅ ሌሊቶቼን፣ ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋ፣ ከቤተሰቦቼ ርቄ ብቻዬን አራስነት ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴን ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት፣ ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አረግከኝ። አንተ ምንኛ ክፉ ነህ። እነዚህስ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸው፣ ይሄ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልናገር ለልጄ ክብር ለአንተ ክብር ብዬ ህዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የሚገርም ያልጠበቅኩት ውሳኔ ተወሰነ። Wow ህግ! የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጠርን። እኛም መልሳችንን በሲዲ እና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየ። ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ። እንዴ መልስ የምሰጥበት ቀን እንዴት ውሳኔ ይወሰናል? እንዴትስ የእኛን መልስ ሳያይ ይወስናል?
በሉ ፍረዱኝ፣ በእንባ ፈጣሪን ለምን እያልኩ ነው። እረ ለምን ይህ ሁሉ ግፍ ለእኔ? እመነኝ ለልጄ እስከ ሞት ዋጋ የምትከፍል እናት ነኝ። ይግባኝ እስከ ሰበር እሟግታለሁ። ፍረዱኝ። ይህን ሁሉ በደል ደብቃ ለኖረች እናት ይሄ ይገባል ወይ? ፈጣሪ ፍረድብን፣ ሌላ ምንም አልልም፣ ጊዜ ይፈተዋል ብላ ከስር እንግዲህ የእሱን ፎቶ attach አድርጋ post አድርጋለች ፌስቡክ ገጿ ላይ።
እንግዲህ እንደሰማችሁት ነው። ይሄንን ይመስላል የእሷ ክስ ማለት ነው። እውነት እንደተባለው እስከ ሰበር ሰሚ ትሄዳለች ወይስ አትሄድም የሚለውን አብረን የምናይ ይሆናል። ከዚሁ ከጆሲ ርዕስ ሳንወጣ ግን የህግ ባለሙያዋ ሰብለ አሰፋ አስተያየት ሰጥታለች በዚህ ዙሪያ ማለት ነው። ልጅን በማሳደግና አጠቃላይ የፍርድ ቤት ውሳኔ ምን እንደሚመስል እስኪ ከባለሙያ አንደበት እንስማ።
የህፃን ልጅ ወይም የልጅ ሞግዚትነት ለሌላኛው ወላጅ ሊተላለፍ የሚችልባቸው ምክንያቶች እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ እንደሚታወቀው ከህፃናት ጋር በተገናኘ የኢፌዴሪ ህገ መንግስት አንቀጽ 36፣ የኢፌዴሪ የተሻሻለ የቤተሰብ ህግ፣ ኢትዮጵያ የፈረመችው CRC እንዲሁም ደግሞ በ2016 ጠቅላይ ፍርድ ቤቱ ያወጣው የቀለም መምሪያ ቁጥር 1 2016 ይገኛል። በእነኚህ ህግጋት መሰረት አንድ ህፃን የትኛው ወላጅ ጋር ይሁን የሚለውን ለመወሰን መመዘኛው የትኛው ለነገ የህፃኑ የተሻለ ህይወት የተሻለ ሚና ይኖረዋል የሚለው ነው። ከዚህ አንጻር ለአንድ ህፃን ሌላኛው ወላጅ ጋር ማደግ ከጀመረ በኋላ በተቻለ መጠን ወደ ሌላኛው ወላጅ መስጠት አይመከርም። ምክንያቱም ህፃናቱ በተቻለ መጠን ወጥነት ባለውና በለመዱት ወላጅና የአኗኗር ዘዴ እንዲኖሩ ነው የሚመከረው። ነገር ግን ከታች በምጠቅሳቸው የተለዩ ሁኔታዎች አንድ ወላጅ ሞግዚትነቱ አብቅቶ ለሌላኛው ሊሰጥ ይችላል። የመጀመሪያው ልጁን እያሳደገው ካልሆነ ለሌላ ሰው ከሰጠው፣ ሁለተኛ ልጁን ትቶ ወደ ውጭ ሀገር ወይም ወደ ሌላ ከተማ ከሄደ፣ በሶስተኛ ደረጃ እንደ ወላጅ ልጁን እየተንከባከበው አይደለም ተብሎ የሚወሰድበት ሁኔታ ከታየ፣ አራተኛ ልጁን አስመልክቶ ማናቸውንም አይነት ነገሮችን በሚፈጽምበት ሰዓት ከወላጅ የሚጠበቁ አይደለም ውሳኔዎቹ የሚያሰኝ ሲሆንና በማናቸውም አግባብ እንደ ሱስና መሰል መጥፎ ባህሪያትን በመያዙ ለልጁ መጥፎ ሞዴል እየሆነ ነው፣ ለነገ ህይወቱ አይበጅም ስብዕናው የሚባልበት ሁኔታ ሲኖር ነው። ከዚህ ጋር መረዳት ያለብን አንደኛው ወላጅ በገንዘብ የተሻለ አቋም መኖሩ ላይ ብቻ በራሱ ሞግዚትነትን ለመንጠቅ በቂ ምክንያት አይደለም። መሰል ጠቃሚ መረጃዎች የምታገኙ ይህንን account የሚከታተሉ።
እንግዲህ እንደሰማችሁት ነው። ገንዘብ power ስላለ ብቻ፣ በኢኮኖሚ የተሻልክ ስለሆንክ ብቻ ልጅን ወስደ ለማሳደግ መብት አይሆንም። ሌሎች ምክንያቶች ያስፈልጋሉ። የህግ አግባቡ ይሄንን ይላል። እንግዲህ ህጉ በምን ሁኔታ ተተገበረ አናቅም። እሷ ያለችውን ብቻ ተቀብለን ጆሲ ላይ ዱላ መሰንዘርም ደግሞ ልክ አይደለም። ጆሲም የራሱ የሆነ እውነት ይኖረዋል ያልተናገረው፣ እሷም የራሷ እውነት ይኖራታል። እንግዲህ እሷ እውነት የምትለውን ነገር ወደ ሚዲያ አጋርታ መነጋገሪያ ሆኗል ማለት ነው። የጆሲን ጉዳይ እዚህ ጋር እንክታው። ወደ ሌላኛው መረጃ ሳመራ ደግሞ እንግዲህ ከትላንት ወዲያ ስሟን ሳነሳ ነበረ፣ ዋንትያ ማለት ነው። ቀለበት አሰረች ምናምን ብያችሁ ነበረ። ያው እሱ ጉዳይ እንዳለ ሆኖ የ brand ambassador ደግሞ ሆናለች። እስኪ መጀመሪያ ስንት ተከፈላት የሚለውን ላሰማችሁ።
1.5 ሚሊዮን ብር ለ6 ወር ተከፍሏል።
እንግዲህ ዋንትያ ሰለሞን የ1.5 ሚሊዮን ብር የ6 ወር ክፍያ ተከፍሏታል ማለት ነው። ያው እኛም ተገኝተን ነበረ፣ ተጋብዘን እዚህ ጋር ቪዲዮን አሳያችኋለሁ። በጣም ደስ የሚል ፕሮግራም ነበረ። በዚህ አጋጣሚ ዋንትያን የምትወዱ፣ ዋንትያን የምትከታተሉ ልጆች እንኳን ደስ አላችሁ በሏት። ዋንትያ by the way በጣም የጥንካሬ ተምሳሌት ናት ብዬ ነው ማነሳው። ምክንያቱም ምላስ ሰውን የሚገል ቢሆን ኖሮ ዋንትያ ሟች ነበረች። ግን እሷ survive አድርጋ ጭራሽ brand ambassador እስከ መሆን ደርሳለች። እንግዲህ ለአንድ ድርጅት የ brand ambassador ሆና ተሹማለች። በዚህ አጋጣሚ እንኳን ደስ አለሽ ማለት ትፈልጋለሁ። ከኢቢኤስ ገና ስትመጣ የኢትዮጵያ ሕዝብ ሲደግፋት፣ ከዛ ደግሞ ከደገፋት በኋላ ደግሞ በትችት በተለያዩ ነገሮች እንግዲህ እሷ እንደ ሌሎች ሴቶች ተሰባብራ በቃ ይሄ ጓዳ ስላልቀረች እና ወታ በቃ shine ስላረገች የሚቀኑ፣ የሰው ስኬት የማያስደስታቸው ሰዎች በጣም ብዙ ሲናገሯት ነበር። እሷ ግን ያንን ነገር ባልሰማ አልፋ ዛሬ እዚህ ደረጃ ደርሳለች። እንኳን ደስ አለሽ ዋንትያ ማለት እንፈልጋለን ማለት ነው በመሌ ፌዳው family ስም። ወደ ትግራይ ክልል ስናመራ አንድ የ7 ዓመት ህፃን ልጅ ተገድሏል። እሱ የተገደለው ለምንድን ነው? እስኪ ዜናውን እንስማ።
በትግራይ ክልል ታግቶ 2 ሚሊዮን ብር የተጠየቀበት ህፃን ህይወቱ አልፎ መገኘቱ ተሰምቷል። ባለፉት ቀናት ህፃን ናኦድ ተክላይን ያገቱ ግለሰቦች ወደ ቤተሰቦቹ በመደወል ልጃችሁን ከፈለጋችሁ 2 ሚሊዮን ብር ክፈሉ ሲሉ እንደነበረም በስፋት እየተነገረ የነበረ ሲሆን፣ ዛሬ ሐምሌ 25 ቀን 2017 ዓ.ም ከመሸ የወጡ መረጃዎች እንዳሳዩት ከሆነ የህፃኑ ህይወት ማለፉ ተሰምቷል። ነዋሪነቱ በትግራይ ክልል እንዳባጉና አካባቢ መሆኑ የተነገረለት ህፃን ናኦድ በዛሬው ዕለት አስክሬኑ ከወደ ሽሬ በሚወስደው መንገድ ላይ መገኘቱ ተሰምቷል። በፍሳሽ ማስወገጃ ቱቦ ውስጥ ነው አስክሬኑ የተገኘው። የአካባቢው ነዋሪዎችን ክፉኛ አስደንግጧል ዜናው። ለመላው ቤተሰብ መጽናናት እንዲሆንላችሁ እመኛለሁ።
መጽናናት እንመኛለን ለእናትየው። የማዳም ቅመም እንደሆነች ሰምተናል። እናትየው እንግዲህ ጉርሻዎች ለቀውታል። በአረብ ሀገር ልጇን ለማሳደግ ደፋ ቀና የምትል ሴት ነበረች። እንግዲህ ሀዘኑ እንዴት ቻለችበት፣ እግዚአብሔር ጽናቱን ይስጣት ነው የሚባለው።
ከስሩ ነቅሎ ነው የአራዳ ልጅ መተናል አይተናል።
የሆነ ልጅ እየፈለጉት ነበር። የጠፉት አባቴ ናቸው አገናኙኝ እያለ ነበር።
ወደዛ ሄድ በይው። ገና ዘልዬ ያልጠገብኩ ሰውዬ የምን ልጅ ነው?
አረ እያለቀሰ ነው ጋሺ።
ለምን ባገጩ አይተከልም? እኔ ባሻ ምን አገባኝ?
አይ አሜሪካ ከመሄዴ በፊት አባቴ ላግኝ እያለ ነበር። እንግዲህ እምቢ ካሉ ልንገረው ሄጄ።
በልጄ ናፍቆት ስሰቃይ እንደኖርኩ ማን አየልኝ? ልጄን አምጡልኝ፣ ልጄን አገናኙኝ፣ ልጄን አገናኝ፣ ልጄ አባዬ፣ ልጄ ራሴን አይደል እንደ የምትወስደው? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ። አባዬ አምሳዬ፣ ልጅ እያለህ ማጫወትህ እንቆቅልሽ ትዝ ይልሃል?
ምን ነበር አባዬ?
እንቆቅልሽ።
ምን አውቅልህ?
ከመግዘፉ ዘርፈ ብዙ።
ኧረ እኔ እንጃ ምንድን ነው መልሱ?
መልሱን በቃ እዛው አሜሪካ ስንሄድ እዛው እነግርሃለሁ።
ኧረ አሜሪካ አይደለሁም፣ እዚህ አሜሪካ ግቢ ስለሆንኩኝ ታክሲ እንዳላጣ ቶሎ ጥሪልኝ ነው ያልከው።
እዚህ አሜሪካ ግቢ?
አዎ።
ከመግዘፉ ዘርፈ ብዙ ግን ምንድን ነው? እኔን አሁን ሰላም ከነበርኩበት ፈልገህ አይደል ያገኘኸኝ?
አዎ።
ፈልገህ አገኘው። ዶረየው ዶረየው።
እንግዲህ ሰሞኑን ሚዲያ ላይ በጣም ጉዳዩ ትንሽ ይሄ ከገንዘብ ጋር የተያያዘ ልጅ ፍለጋ ሳይሆን ብር ፍለጋ ነው የመጣቸው የሚሉ ሰዎች መበራከታቸውን አስመልክቶ ነው ይሄ content የተሰራው።
ጦርነት አንፈልግም ስንል ይሄ የፖለቲካ አመለካከት ትክክል ነው፣ ይሄ አይደለም እያልን እኮ አይደለም። በአንድ ሀገር ውስጥ የሚደረግ የወንድማማቾች እልቂት ይብቃ ይቁም እያልን ነው። ሽማግሌዎቹ ስልጣን ላይ ሊቀመጡ፣ ወጣቶቹ ዊልቸር ላይ አይቀመጡ እያልን ነው። አንፈልግም። አየነው እኮ በጣም። ከፈለጉ ልዩነቶቻቸውን፣ የፖለቲካ ልዩነቶቻቸውን ተነጋግረው ይፍቱ። ካልቻሉ ከፈለጉ እራሳቸው ባለስልጣኖቹ ይጋጠሙ። አለበለዛ ካሁን በኋላ ኢትዮጵያ ላይ የወንድ ልጅ ደም መፍሰስ ያለበት የተገረዘ ቀን ብቻ። ከዛ ውጪ ከግርዛት ውጪ ያለ ደም መፍሰስ ኢትዮጵያ ውስጥ ደግመን ማየት አንፈልግም። No more war፣ ጦርነት አንፈልግም።
Powerful የሆነ መልእክትን ያስተላለፈው ራቼ ተስፋዬ እናመሰግናለን። እንግዲህ ራቼ አሁንም በጣም ብዙዎች ድምፅ እየሆኑ ይገኛሉ። ይሄ የፖለቲካ ጉዳይ አይደለም። በቃ ይሄ አራት ነጥብ።
በእነዚህ ቤተሰብ ዙሪያ ይህ ሰው ታስታውሳላችሁ አይደለ? የተናገረውን ንግግር። እነዚህ ሰዎች በጊዜ ሀይ የማይባሉ ከሆነ ልጅየው ከፍተኛ ገዳይ ሊሆን ይችላል። ምናልባትም እናትየዋም ልጆቿን ልትገል ትችላለች። በአጠቃላይ ቤተሰብ ውስጥ መገዳደል ሁሉ ሊፈጠር ይችላል ብሎ ቅርብ ሳምንት ላይ ተናግሮ በእኔም page ላይ ለቅቄው ነበር እና ለትውስታ የእሱን ቪዲዮ ላሳያችሁና ዛሬ ምን እንደተፈጠረ ቀጥዬ የማሳያችሁ ቪዲዮ ይኖራል። መጀመሪያ እሱ ምን ብሎ እንደነበረ ላሳያችሁ።
አሁን ባለችበት ከነ ልጆቿ ባለችበት condition ላይ ዝም ከተባለችና በዚሁ ከቀጠሉ እሷም ልጆቿም ብታምኑም ባታምኑም የሆነ ጊዜ ላይ ልጁ በእርግጠኛነት ነው የምናገረው ይሄንን serial killer ይሆናል። ሴትዮዋም ነፍስ ልታጥፋ ትችላለች። የልጆቿን ወይ የራሷን ወይ ከልጆቿ አንዱን ወይም somebody ልትገድል ትችላለች። እች ሴትዮ በጣም በከባዱ በጣም በከባዱ
እንግዲህ ለትውስታ ያለውን አሰማኋችሁ አይደለ? ይህ ቪዲዮ ከተለቀቀ በኋላ በሱ ዙሪያ እነሱ ያሉት ነገር ነበረ። ዛሬ ላይ ከለቀቁት ቪዲዮ አስቀድሜ ግን እነሱ ስለዚህ ግለሰብ የተናገሩትን ነገር ላሰማችሁ። ያው እንዴት እኛ እናትና ልጅ ሆነን እንዲህ አይነት ነገር ልናስብ እንችላለን? ሰው አሁን ላይ ስለጠላን ነው እንዲህ እያለን ያለው ብለው ነበረ። እስኪ እሱንም በተወሰነ መንገድ ቪዲዮ ላሳያችሁና ወደ ዛሬው ዋና ቪዲዮ እንሄዳለን። ይሄንን መጀመሪያ እንመልከት።
ነገር ግን ይሄንን አሁን የተናገርከውን ቃል እሱም ችግር የለበትም፣ እሷም ዋሽታ ነው፣ ነገ ልጆቿን ትገላለች፣ ሕፃኑም ደግሞ ነገ እንደዚህ ያደርጋል ያልከውን ንግግር ሰምቻለሁ። አመሰግናለሁ። እንደ ትናንትናው እሳተ ነበልባል ሁኜ እንደተናገርኩት አልናገርም። ዛሬ ምንድን ነው ያረጋጋሽ ብትለኝ፣ እናንተ እንደዚህ እንደ ውሻ የምትበሉኝ ያላችሁ ሁላ፣ ሌላ ደግሞ መልካም ደግ የሆነ ከእናንተ የተሻለ የተማረ ንጹሕ የሆነ ሰው ደውሎ የኔ እናት በእናትነትሽ እኮራለሁ።
የተመለከታችሁት ቪዲዮ ላይ እንግዲህ በተረጋጋ መንፈስ ምላሽ የመስጠት አይነት ስሜት ያለው ንግግር ስትናገር ሰምተናል፣ ለሰውየው ማለት ነው። ዛሬ ላይ ግን ሰውየው ያለው ድርጊት ተፈጽሞ ነበረ። ያም ድርጊት ምንድን ነው? ከጥቂት ደቂቃዎች በፊት በራሳቸው የቲክቶክ account ላይ እንግዲህ ልጄ ሊገለኝ ነበረ መርዝ ከቶ የሚል አይነት ቪዲዮ ሰርተዋል። ምን አሉ የሚለውን እኔ ከምናገሩ እስኪ ሰሙት።
እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ? ልጄ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል። ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አይደለ? ንገረኝ እስኪ፣ ጥለሃትና ጥፋትና ና አለች አይደለ? እሺ፣ እና ይሄ ግለሰብ ጨምርባት ሲል እንዴት አስቻለ? እንዴት አስቻለ ልጄ?
እስከሚጨርስ ድረስ የሚያስነካኝ ነገር አለ። እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማድረግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናቱን አጣ ልጄ። እና እኮ እሱ ተደሰተ አባቴ። በቅናት እኮ ብዙ ነገር ነው እኮ የሚደረገው። ቅናት እኮ የማያመጣው ጣጣ የለም አባዬ። እኔ እናትና ልጅ ይህን ያህል ስለተዋደድን ቀኑብን ለመለያየት።
እንግዲህ እንደሰማችሁት ነው። እኔ ፈጥሬ ያወራሁት ወሬ ሳይሆን ሰውየው ያለው ነገር ወደ እውነታው ነገር እየመጡ ያሉ ይመስላሉ።
ለማንኛውም እነዚህ ቤተሰቦች እንግዲህ መጨረሻቸውን ፈጣሪ ያሳምርላቸው ነው ምለው እኔ። ምክንያቱም ይሄ ቤተሰብ መጨረሻ ሊበተን ይችላል ወይ እንደተባለው እርስ በርስ ሊጠፋፉ ይችላል ወይስ ምን ሊፈጠር ይችላል እናያለን ወደፊት።
Hi ሰላም፣ እንዴት አላችሁ? ዛሬ የመጣሁትኝ እንግዲህ ብዙ ልጆች Ethiopian Airlines job vacancy ወይም ስራ መቼ ነው የሚያወጣው የሚለውን ብዙ ጊዜ እየጠየቃችሁ ስለሆነ ለእሱ መልስ ለመስጠት ነው። ከረጅም ጊዜ በኋላ እንግዲህ Ethiopian Airlines በአሁን ሰዓት ለፓይለት እና ለ hostess training vacancy አውጥቷል። የምዝገባ ቀኑ ከ August 11 እስከ August 15 ድረስ ነው። So በዚያች ቀን ውስጥ ሄዳችሁ በአቅራቢያችሁ በሚገኝ ዩኒቨርሲቲ ውስጥ ሄዳችሁ ተመዘገቡ ማለት ነው። So ለምዝገባ የሚያስፈልጉ ነገሮች ምንድን ናቸው? በ educational background በ techno department list የተደረጉ field ኦች አሉ። በ techno department ከሆነ ከ2.75 በላይ ያለው፣ ከ techno ውጭ ያለ ደግሞ department ከ3 point በላይ ያለው ሰው apply ማድረግ ይችላል ለስራው ማለት ነው። Minimum age limit ከ18 እስከ 28 ነው። ቁመት ለሴት ሜትር ከ65፣ ለወንድ ሜትር ከ70 ነው። Registration date ከ August 11 እስከ August 15 በአቅራቢያችሁ የሚገኝ ዩኒቨርሲቲ፣ አዲስ አበባ ላላችሁ ደግሞ በአካል ወይም ደግሞ online register ማድረግ ትችላላችሁ ማለት ነው። በአካል ስትመጡ ለምዝገባ የስምንተኛ ክፍል ministry card፣ የ12ኛ ክፍል፣ የ10ኛ ክፍል እና latest ያላችሁ BSc degree certificate original እና ኮፒዎቻችሁ ያስፈልጓችኋል። ሌላ የቀበሌ ID እና one passport size photograph ያስፈልጋችኋል ማለት ነው። ለ cabin crew ደግሞ ወይም ለሆስተስ የሚያስፈልጉት እንትኖች ምንድን ናቸው? Requirement ኦች same እነኚህ document ኦች እናሟላለን። So English language proficiency level 3 በላይ፣ ቁመት ለሴቶች ሜትር ከ58፣ ለወንድ ሜትር ከ70 መሆን አለበት ማለት ነው። እነኚህን ያካትታሉ። መልካም ዕድል።
እንግዲህ ውድ ቤተሰቦቼ ምናልባት ከጠቀማችሁ ብዬ እንዲሁም ደግሞ እዛ አየር መንገድ ውስጥ ተቀጥሮ መስራት ለሚፈልግ ሰው ይህ መልካም ዜና ነው። ስለዚህ ባላችሁበት ሆናችሁ link ኡን እዚህ ሰውዬ ቲክቶክ ገጽ ላይ ብትገቡ ልታገኙ ትችላላችሁ። መመዝገብ የምትፈልጉ ወይም እህት ወንድሞቻችሁን ማስገባት የምትፈልጉ መልካም ዜና ነው ለእናንተ። መልካም እድል ብያለሁ። ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሌላ ቀን በሌላ ቪዲዮ እስክንገናኝ ወዳችኋለሁ። ሰላም ለእናንተ ይሁን። ቻው።